አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልልኝ። ያው እንግዲህ በጣም ጠፍቻለሁ፣ ረጅም ጊዜያቶችን አስቆጥሬያለሁ ማለት ነው። ኢንሻአላህ ከአሁን በኋላ ደግሞ አልጠፋም፣ በአዳዲስ አልባሳቶች ብቅ እላለሁ ማለት ነው። ኢንሻአላህ ዛሬ ደግሞ ከሁለት እንግዳዎች ጋራ ዩቲዩበሮች ናቸው ብቅ ብያለሁ ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ እስከ መጨረሻው ድረስ አብራችሁን ቆዩ። የመጀመሪያ እንግዳዬ YouTuber ናች፣ ስሟን ታስተዋውቃለች ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሂራ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሀያት ኬሚሴ ዩቱብ እባላለሁኝ። በያላችሁበት ሰላማችሁ ብዝት ይበል። አብራችሁን ቆዩ። ትንሽ ጨዋታ አለን፣ እንጫወታለን። ቀጣዩ እንግዳችን ደግሞ ራሱን ታስተዋውቃለች ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂራ ዩቲዩብ ተከታታዮች በሙሉ ሰላም ብያለሁ። ስሜ መዲና እባላለሁኝ። ያው የሂራ እህት ነኝ ማለት ነው።
ትንሿ ማለት ነው። ያው ይሄን ይመስላል እንግዲህ like፣ share፣ subscribe አድርጉ። ሶስታችንንም ቤተሰብ ያልሆነ ቤተሰብ ሁኑ እላለሁኝ። ወደ ጥያቄያችን እንገባለን ማለት ነው። እሺ ሀያት ኬሚሴ ዩቲዩብ፣ በህይወትሽ ውስጥ የተደሰትሽበት ቀን መቼ ነው?
እኔ በህይወት የተደሰትኩበት ቀን ሐውለ ዚያድን አላህ የሰጠኝ ቀን፣ ልጄን የወለድኩ ቀን ትልቁ ደስታ ነው።
አላህ ያሳድግልሽ።
ኢንሻአላህ።
እሺ ወደ ሁለተኛው ጥያቄ ሲሄድ በህይወትሽ ውስጥ በጣም የተከፋሽበት ቀን መቼ ነበር?
ያ ደግሞ በጣም የተከፋሁበት ቀን ሳውዲ አረቢያ ሄጄ 2 አመት ከ3 ወር ቆይቼ ወደ ኢትዮጵያ ልመለስ ስል የኢቦላ በሽታ ገብቶ ነበረ 2 አመት አካባቢ ላይ እና ከዛ በጣም ፈራሁ። ቲኬት አስቆረጥኳቸው ሰዎችን እሄዳለሁ ብዬ ማለት ነው። ለምነው አስቀርተው ያ ቲኬት ተቃጥሎ እንደገና ሁለተኛ ቲኬት ደግሞ ሳምንት ሳይሞላኝ በቃ ጅናዛዬ ወደ ኢትዮጵያ ከመሄድ ልጄን ማየት እፈልጋለሁ አልኩኝና እምቢ አልኳቸው። በዛ የመጣ የሚገርማችሁ ይዣት የሄድኳትና አንድ ጫማና አንድ ልብስ ብቻ ነበረ ሰጥተውኝ ሌላውን አንሰጥም ብለው ወደ ሀገር እንድሄድ ኤምባሲ ውስጥ ያስገቡኝ ማለት ነው። ትኬቴን ቆርጦ ሳንቲም 5 ሳንቲም አላስቀረም፣ ሂሳቤን አስቦ ነው የሰጠኝ። ግን እዛ ፌስታል ይዤ ነበር ኤምባሲ ውስጥ የገባሁትና ኢትዮጵያውያን ልጆች በፌስታል ሀገርሽ ከምትገቢ ሻንጣ ግዢ አሉኝ። በያዝኩት ብር 35 ሪያል ትንሿን ሻንጣ ገዝቼ ዕቃዬን እዛ ውስጥ ጨምሬው ብድግ ሲያደርጓት ትንኳኳ ነበር የማረሰው ማለት ነው። እና ልጄን ደውዬ እየመጣሁ እኮ ነው ግን ልብስ አልያዝኩልሽም አልኳትና አንቺ ብቻ ነይ ልኝ ነው ያለችኝ። ያ በጣም ያዘንኩበት ጊዜ ነው እና ባዶ እጄን ወደ ኢትዮጵያ የተመለስኩበት ጊዜ ስለሆነ ከዛ ያዘንኩበት የበለጠ የለኝም። አልሐምዱሊላህ ለኩል
የአላህ የሀያት ገጠመኝ ይሄን ይመስላል። በጣም ያሳዝናል ማለት ነው። ያው ሰው ሁሉ ብዙም እንከፋለን፣ ብዙም እንደሰታለን። በተለይ ሰው ሀገር ላይ ስንኖር የምንከፋው እንበልጣለን ከምንስቀው ይልቁንስ ማለት ነው። ኢንሻአላህ ሁለተኛ ወደ መዲ እሄዳለሁ ማለት ነው። መዲ አንቺስ በህይወትሽ የተደሰትሽበት ቀን መቼ ነው?
እኔ የተደሰትኩበት ቀን ስምንተኛ ክፍል ሚኒስትሪ ስንወስድ የዛን ሰዓት ያኔ በጣም ወደ ዘጠነኛ ክፍል ለመግባት በጣም እየጓጓው ስለነበረ ያው አልፍ ይሆን አላልፍ ይሆን እያልኩ ባሰብኩበት ሰዓት ሳልፍ በጣም ነው የሆነ የተደሰትኩት።
በጣም ደስ ይላል ማለት ነው። አዎ ያው የሰው ልጅ ደግሞ ተምሮ ትምህርት ሲያገኝ በጣም ያስደስታል ማለት ነው። እሺ መዲ፣ በህይወትሽ የተከፋሽበት ቀን መቼ ነበር?
የተከፋሁበት ቀን ያው ወደ ስደት ስመጣ ነው። ማለት ሁሉም ነገር እንደዚህ ከቤተሰብ ርቆ ምናምን ነገር እንደዚህ አይመስለኝም ነበርና የሆነ ከቤተሰብ ርቄ ብቻ አውሮፕላን ላይ ስወጣ የዛን ሰዓት በጣም ከፋኝ። ከቤተሰቦች እውነት የሆነ እንደተለያየን ምናምን ነገር አሰብኩኝ። የዛን ሰዓት ከፋኝ።
በጣም ያሳዝናል።
እሺ ሂራስ ደግሞ እስኪ አንቺ በህይወትሽ የተደሰትሽበት ቀን ምንድን ነው? የተከፋሽበትስ? ተራ በተራ አጫውቺኝ።
እኔ በህይወቴ የተደሰትኩበት ቀን በነገራችን ላይ እኔ ከተደሰትኩበት የተከፋሁት ነው የሚበልጠው። በቃ
እሺ፣ አንዱን አጫውችን፣ ከዛ ደግሞ ያው የደስታሽን የተወሰነ ታወሪልናለሽ። የተከፋሽበትን አጫውችን እና
እንደው ሳገባ እንደሆነ እንጂ ምንም የተደሰትኩበት ቀን አይኖርም። አዎ፣ ያገባው ቀን ይሆናል ብዬ አስባለሁ
እሺ፣ የተከፋሽበትስ?
ሀዩ፣ የተከፋሁበት ቀን በጣም በጣም ብዙ ጊዜ ናቸው። ያው አጠር ያለውን አጫውታችኋለሁ ማለት ነው። አንደኛ ሰው ሀገር ስንመጣ የሆነ ሰው ሀገር ያለ ሰው ብዙም ሰርቶ ብር የሚያገኝ አይመስለኝም ነበረ። እናም ያው እኔም እንደ ማንኛውም ሰው ወደ ሳውዲ አረቢያ ገባሁኝ። ብዙ ውጣ ወረዶች፣ ብዙ ፈተናዎች አሉ እና ያው ናፍቆቱም ሁሉም ሁሉም እንዳሉ ሆነው በሰው ሀገር ላይ ስንኖር ያው ብዙ አደጋዎችን ብዙ ችግሮችን ይደርሳሉ። ከብዙ ችግሮች መሀል ደግሞ እኔ በጣም ብዙ ከምላቸው ነገሮች ትንሿ ትንሿ ሳይሆን ለእኔ በጣም በጣም የተከፋሁበት ቀን ሳውዲ አረቢያ ገብቼ በሶስተኛ ወሬ ማለት ነው። በዛ ሰዓት ላይ አንደኛው ልጅ ጋራ ከጣልተን የሚገርማችሁ ነገር ሰባት ስምንት ናቸው። ጥፋቱ የልጃቸው ቢሆን በዛ ሰዓት የበደሉኝ ብትር እስከ ዛሬ ድረስ ከፊቴ አይሄድም ማለት ነው። እንዲሁም ደግሞ እስከ ዛሬ ድረስ 10 ዓመት ምናምን መሰለኝ ስደት ከወጣሁኝ፣ ከዛን ዓመት ጀምሮ ጎድኔ በሽተኛ ነው ማለት ነው። እና ሰው ሀገር ስንኖር ያው ስንለብስ ስንስቅ ምናምን አንዳንድ ጊዜ ላይ ብዙዎቻችሁ ደስ ብሎን የሚኖር ይመስላል። በተለይ ቤተሰብም እንደዛው ነው የሚያስቡት። በወር ብር የምናመጣ አይመስልም ማለት ነው። ግን ሰው ሀገር ላይ ያው ብዙ በጣም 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 የሚያስከፋና የሚያሳዝን ነው። ይሄን ይመስላል ማለት ነው። ሀዩ።
እሺ፣ እና በቃ አሁን እንደዚህ አንቺን የሚደበደቡሽን ሰዎች ተራቸውን ጠብቁ።
ወይ
አባይ ሲያልቅ ብለሽ ነው።
አዎ፣ አንለቃቸውም፣ ብድራችንን እንመልሳለን። አይዞሽ ኪራዬ።
ያው አንድ ቀን እኛም ቢያልፍልን ብለን ያው ቢያልፍልንም እንኳን የምናገኛቸው አይመስለንም።
ኧረ አላህ
ለራሳችን አላህ ልቦና ይሰጠንና ያው በሀገራችን ላይ እኛም ደግሞ የቤት እመቤት ሆነን የምንኖርበትን እመኛለሁ።
ኢንሻአላህ።
አላህ ይወፍቀን ለሁላችንም።
አሜን። አዎ።
እና ምን ሌላ ጨዋታ አላችሁ ወይስ?
ጨዋታማ ይኖራል እንጂ መዲ ብዙ መዲ የሚያጋጥሙት ነገሮች ብዙ ውጣ ውረድ ያሉ ብዙ መሰናክሎች እኮ ይኖራሉ። አዎ፣ ባንቺም
በቀጣይ ቪዲዮ እናጫውታቸው።
በቀጣይ ቪዲዮ ይሻላል።
ቀጣይ ቪዲዮ ለእናንተ ማሰልቺ እንዳይሆን ቻናላችንን subscribe አድርጉ፣ share አድርጉ። Comment ላይ ደግሞ ያስተዋወቅነው ልብስ አለ፣ ድሪያዎች የሚሸጡ ልብሶች አሉና comment ላይ ጻፉልን። እኛም ስልክ ቁጥራችንን እናስቀምጣለን በ comment ስር ማለት ነው። ኢንሻአላህ በያላችሁበት ሰላማችሁ ብዝት ይበልልን።
እንግዲህ ኢንሻአላህ ያው እንደዚህ እንግዲህ እኔና ትንሿ እህቴ ደግሞ አምረን ፏ ብለን በአዳዲስ ድሪያዎች መጥተናል። ድሪያዎቹን ለምትፈልጉ በ comment ላይ ያስቀምጡ፣ በየፈለጋችሁበት እናመጣለን። ስራችንን አቋርጠን ነበር። ኢንሻአላህ ከአሁን በኋላ ደግሞ እንቀጥላለን ማለት ነው። እንዲሁም አዳዲስ ሽፎኖች ብዙ ብዙ ነገሮች አሉ። እስኪ ደግሞ ወደ ትንሿ እህቴ እድሏን ልስጣት።
እና ሂራም እንዳለችው በብዙ አይነት ዲዛይን በብዙ አይነት color ድሪያዎች አሉ፣ ሽፎኖች አሉ፣ ሽቲዎች አሉ። እንዲሁም የባህል አልባሳት ለምትፈልጉ አለ እኛ ጋር በትዕዛዝ እንሰራለን። እና ስልክ ቁጥር ታች comment ላይ እናስቀምጣለን። በዛ ማዘዝ ትችላላችሁ። በያላችሁበት እናመጣለን። ዱባይ ላላችሁ ማለት ነው። ዱባይ ውስጥ ላላችሁ በሁሉም ቦታ እናመጣለን።
ያው እና ድሪያዎች ደግሞ እንደምታዩዋቸው በጣም የሚያማምሩ ድሪያዎች ናቸው። Color በየአይነት አላቸው። ሽፎኖችም አሉ፣ አዳዲስ ሽቲዎችም አሉ ማለት ነው። እናስተዋውቃለን። የምትፈልጉትን አይነት በ comment አስቀምጡ። ስልክ ቁጥር ያው በተደጋጋሚ ስልክ ቁጥራችን እንኳን ዩቲዩብ ላይ ያለ ኢንሻአላህ አሁንም ደግሞ የምንለቀው ይሆናል። እስከ መጨረሻ ስለተከታተላችሁን እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye።
ሰላም ሁኑ፣ እንወዳችኋለን።